ካበጣበሽ የልብሽን ከሰራሽ በኋላ ወይዘሮ ሜሪ ማለት ነው ከሰራሽ በኋላ እጄን አውጥቻለሁ። ስንት ነገር ነው ያደረግሽው አንቺ በእነሱ ህይወት ላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንቺ ህይወታቸውን በጥብጠሽ ስንት ነገር አድርገሽ፣ ምክንያቱም የሀሳቢ ስለተሳካ ነው። አንቺ እቺ ልጅ እንድትሄድ ከአብርሽ እንድትርቅ ወይም ደግሞ እንዲለያዩ አድርገሽ አንቺ ያሰብሽው ነገር ተሳክቶልሻል በአሁን ሰዓት ማለት ነው። እጅሽን ብታወጪም ይገባሻል። ምክንያቱም አስመሳይ ነሽ አንደኛ ነገር ማለት ነው። ብዙ ለፍቻለሁ፣ ብዙ ተብያለሁ፣ እንደዚህ አትበይ። አቤላ ደግሞ ማለት ነው ዛሬ ላይ እሱ ስለተጠላ እሱን ብዙዎቹ እንትን ስላልነው ወንድሟ ከሩታዬ በቀር እንትን አትልም ምናምን አታስመስሉ፣ አታሽቃብጡ ማለት ነው። እናንተ አንቺ ማለት የነሩታን ህይወት በጥብጠሽ የነሩታን ትርምስምሱን አውጥተሽ እቺ ልጅ ባትወስን ነው የሚገርመኝ ማለት ነው። ትሂድ ይሻላታል። እንደውም ከእናንተ ራሱ ሰላም አንቺ ብቻ ሳትሆኝ ከህይወታቸው መውጣት ያለብሽ ፍቅር ተብዬዋ መውጣት አለባት። ማና ስሟ ዳኒ ጽጌ መውጣት አለባቸው ከህይወታቸው። እስኪ ጥርግ ብላችሁ ውጡና ሁለቱ ብቻ ይስሩ ማለት ነው። አግማማችሁት እኮ ሚዲያውን ራሱ ሲጀምር አንቺ ያው ምክንያቱም የልብሽ ስለደረሰ ያሰብሽው ነገር የፈለጋችሁት ነገር ስለተሳካላችሁ ሁላችሁም ደስተኛ ስለሆናችሁ እነሱ በመለያየታቸው እሷ እሱን ጥላ ስለምትሄድ እሱም ደግሞ ወደ ሌላ ስለሄደ በመለያየታቸው በጣም ደስተኛ ስለሆንሽ እጅሽን ታወጫለሽ ማለት ነው። እፈቅድላታለሁ። ሌላ ጊዜ ለምን አልፈቀሽላትም? መጀመሪያ ነበር ምን ብሎ መዶቀስ ይላል የሀገሬ ሰው ማለት ነው። መጀመሪያ ነበር አንቺ ያኔ ቤቷ ላይ ይዘሽ ሳትወጪ ሁለቱን አገናኝተሽ ሁለቱን አቅርበሽ ማነጋገር የነበረብሽ ማለት ነው። አንዴ እርጉዝ ናት ያለሽ፣ አንዴ እንዲህ ለፋሽ ለማለት ምንም የለፋሹ ነገር የለም፣ ምንም ነገር ማለት ነው። ማንም የሰደበሽ የለም። ማንም እንትና በስራሽ ነው የተሰደብሽ። ሁላችሁ የምትረገጡት በስራችሁ ነው፣ በምትሰሩት ስራ ማለት ነው። እሷ ግን የማንም YouTuber ማሳደጊያ የሆነ ቀረች ልጅቷ ማለት ነው። ባለፈው ትላንትናም ተናግራለች፣ ፍሬ ያለው ነው የሚረገጠው ብላለች ማለት ነው። እና የምሰድባትን ፍሬ ስላላት ነው ልጅቷ። እና የማንም ሀው ተምሮ ሳይመጣ የሆነ እዚህ መጥቶ በስልክ ላይ ለምዶ እሷን መርገጥ ጀመረ ሩታን ማለት ነው። እና አስረገጣችኋት፣ አሰደባችኋት። ነገ ደግሞ እንትን ብላችሁ ትመጣላችሁ። እኔ የሚገርመኝ ሩታ እኔ እስከሚሄድ ድረስ በቪዲዮ አልመጣም ብለሽ ነበር፣ ግን አንዳንዱ ቤት እየዞርሽ እየሰራሽ ነው። ለምን አልመጣም ካልሽ አልመጣም ነው። ሁላችሁም ቃላችሁን አታከብሩ። ሜሪም ነገ እኔ ከአብርሽ ጎን ነኝ ወይ ከሩታ ጎን ነኝ ብለሽ ትመጫለሽ ማለት ነው። አሁን እጄን አውጥቻለሁ ብለሻል፣ ግን እጅሽን አላወጣሽ። ባለፈውም ዳኒና ጽጌ እንደዛ ብለው ጭራሽ ሆስፒታል ወስደው አስመረመሯት ማለት ነው። እና ሁላችሁም አንድ አይነት ናችሁ። ሲቀጥል አስመሳይ ናችሁ። ሩታዬ ግን ይመችሽ፣ ሂጂ ሂጂበት፣ በቃ ማለት ሂጂ፣ በቃ ከዚህ ሀገር ውጪ። እኔ ደስ ይለኛል ብትውጪ፣ ወደ ካናዳ ይሁን ወደ አሜሪካ የትም ሂጂ፣ ብቻ ውጪ በቃ ማለት አብርሽ አንቺን ይቅርታ ለመጠየቅ በነገራችን ላይ ማለት ነው አንገቱን የሚደፋ ወንድ ጥፋቱ ስላወቀ ነው። አንድ ሴትን ከበደላት ማለት ነው አንድ ወንድ ልጅ ይቅርታ አይላትም ማለት ነው። እና ይቅርታ ሊላት ራሱ shame ይዘዋል እና ማለት ነው። ቤተሰብ ሩታዬ ትሂድ የምትሉ like subscribe አድርጉኝ ማለት ነው። ሩታዬ ትቀመጥ የምትሉም comment።